እስልምና እንደተቀበልሽ ተጽዕኖ የፈጠረብሽ ሰው አለ ወይ? እስልምና እንዴት ተቀበልኩኝ ተጽዕኖ የፈጠረብኝ ሰው የለም፣ ግን ብዙ ጓደኞችን አጥቻለሁ።
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር የሚያኖረ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ቻናል ቤተሰቦች? እኔ አልሐምዱሊላህ ደህና ነኝ። ለቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬም መጥቻለሁኝ። ለጠየቃችሁን ጥያቄ መልስ ይዤላችሁ መጥቻለሁ። አምስት ጥያቄዎችን አውጥቼ ከተጠየቁት ጥያቄ ልመልስ ዝግጁ ነኝ እና ጥያቄው ምን ይላል? ፈራህ ሚዲያ ወሎ ቲዩብ፣ በቅድሚያ እንኳን ወደ የተፈጠርሽበት ሃይማኖት መጣሽ ይላል። ጥያቄ አንድ ይላል። ይሰማል ብዬ ተስፋ አድርጋለሁ። ጥያቄ አንድ፣ የስደት ህይወትሽን በአጭር ቃል ግለጭ ብትባይ ይላል። የስደት ህይወቴን በአጭር ቃል ስገልጸው ስደት በእርግጥ ብዙ ውጣ ውረድ ያለው፣ ከምንደሰትበት የምንከፋበት ቀን ይበልጣል ማለት ነው። ግን አልሐምዱሊላህ እኔ አልሐምዱሊላህ ደስተኛ ነኝ። በአንደኛ ደረጃ ስደትን የማመሰግነው ዲነን እስላም እንዲያውቅ አድርጎኛል። አልሐምዱሊላህ ሁላችንም ታውቃላችሁ፣ ብዙ ኦርቶዶክሶች ራሱ አሁን ላይ በተለይ ሳውዲ አረቢያ ላይ፣ ሳውዲ አረቢያም ሳይሆን ከማንኛውም ሀገር ላይ አረብ ሀገር ከመጣን ስደት ከመጣን ብዙሃኖቹ ወደ ኢስላም መጥተዋል ማለት ነው። እና እኔም በዋነኝነት ደረጃ ስደት ላይ በአጭር ቃል ስገልጸው ስደት ለእኔ አልሐምዱሊላህ ደስተኛ ነኝ። ደስተኛ ያደረገኝም ደግሞ ከሁሉም በላይ ዲነን እስላም እንዳገኝ አድርጎኛል ማለት ነው። እና አልሐምዱሊላህ ረቢል ዓለሚን የስደት ገጠመኝ ይህን ይመስላል ባጭር ስገልጸው ማለት ነው። ሲቀጥል በዘርና በሃይማኖት ሰው ከሰው የሚነጣጠሉ ዩቱበሮችን ምን ትመክሪያለሽ ይላል። ወላሂ ይህን ነገር እኔ ለዩቱበሮች ብቻ ሳይሆን ለማንኛውም ተመልካች ይህን ነገር አልመክርም። ምክንያቱም እኛ ከዩቱበሮች ይልቅ ተመልካቾች ናቸው comment የሚሰጡ፣ እዛ ውስጥ ዝም ብለው ማንነታቸው የማይታወቅ እየመጡ ዝም ብለው መርዝ የሚረጩት ማለት ነው። እና ይህን ነገር አልደግፈውም። ሁላችሁም ይህን ነገር የምታደርጉ ሰውን ባትፈሩ አላህን ፍሩ። ምክንያቱም ብዙ ተደብቀው እኔ ላይ አሁን ራሱ ከሰራሁት ቪዲዮ ማንነታቸው የማይታወቅ ወይ ፎቶ የላቸው ወይ ማንነታቸው ቪዲዮ የላቸውም፣ ግን መጥተው መርዝ ሲረጩ ሲሳደቡ ከሰራሁት ቪዲዮ ላይ ብዙ ሰዎች ጋር እኔ አስለን ለሚሳደቡ ቦታ አልሰጣቸውም፣ ግን እየመጡ ከሰዎች ጋር ሲነካኩ ነበር። እና ሰውን ባትፈሩ አላህን ፍሩ፣ ለአላህ ብላችሁ ማለት ነው። ከሰው ብዙ ነገር ልንደብቅ እንችላለን፣ ግን ከአላህ የምንደብቀው ነገር ስለሌለ ለአላህ ብላችሁ ይህን ነገር አታድርጉ። የእኛ ወገኖች ቢጨረሱ እኛ እዚህ ጋር ሆነ ሰርተን ነገ ጧት ተደስተን እንኖራለን በሀገራችን የምንለው እዚህ ጋር ሀገራችንን እኛ እዚህ ሆነን መርዝ እየረጨን ሰዎችን እያባላን ሰው ከሰው ሃይማኖትን ከሃይማኖት እያነካካን ለቤተሰቦቻችን ጣር እየሆነ ነው፣ እያያችኋቸው ነው። ሲቀጥል በዲነን እስላም ደግሞ ዘረኝነት ጥንብ ነው ብሏል ራሱ ማለት ነው። እና ዘረኝነት አያስፈልግም። ሁላችሁም የዘረኝነት አስተሳሰብ ያለባቸው ጭንቅላታችሁን አሰሩት ማለት ነው። እና ይህን ይመስላል። ይህን ነው የምለው ለዘረኝነቶች ማለት ለዘረኞች ማለት ነው። በሶስተኛ ደረጃ እስልምናን ከመቀበልሽ በፊት ለኢስላም ምን አይነት አመለካከት ነበረሽ? እስልምናን ከተቀበልሽ በፊት ለኢስላም ምን አይነት አመለካከት ነበረሽ? እኔ በማንኛውም ሃይማኖት ውስጥ ሁኜ ለማንኛውም ሃይማኖት አመለካከቴ መልካም ነው። በኦርቶዶክስም ውስጥ ሁኜ ለኢስላም አመለካከቴ በመልካም ነው። ለምን የኔ እህት ወንድሞች ማንኛውም ኢትዮጵያ እህት ወንድሞች ወንድሜ ነው። ሲቀጥልም ደግሞ እኔ በሁለት ነኝ። ሙስሊም እህትና ወንድም አለኝ፣ ሙስሊም ኦርቶዶክስም እህት ወንድም አለኝ። ስለዚህ ለሁለቱም አመለካከቴ መልካም ነው። አሁንም ዲንን እስላምን መጣሁ ብዬ በኦርቶዶክስ ሃይማኖቶችን አላንቋሸሽም፣ አልሳደብም፣ ምንም አልልም። የመሰለኝ ሃይማኖት ያዋጣኛል ብዬ የመሰለኝ ሃይማኖት እየተከተልኩ ነው ያመንኩበትን። እዛ ላሉ ሰዎች ደግሞ እንደውም እኔ መልካም ነገር እያስተማርኩ ለእነሱ ወደ ዲነን እስላም እንዲመጡ ማድረግ ነው አላማዬ ማለት ነው እንጂ ማንንም ሰው ከማንኛውም ሃይማኖት ሆኜ የማንንም ሃይማኖት ዝቅ አድርጌ ላይም የማንንም ሃይማኖት መልካም ነው አስተሳሰቤ ማለት ነው። እኔ ከሰው የሚሆን ከሃይማኖት ጥላቻ የለብኝም ከምግባር እንጂ ማለት ነው። መጥፎ የሚያደርጉትን ሰው የሰው ልጅ አልጠላም፣ ግን ምግባሩን ነው የምጠላው።
አያደርገውም ማለት ነው። እና እንደዚያ ስለሆነ ለኢስላም ያለኝ አመለካከት መልካም ነበረ። ለምን ጥሩ ጓደኞችም እህቶችም ቤተሰቦችም ስለሆኑ ኢስላም ማለት ነው። እና ይህን ይመስላል። እሺ፣ አራተኛ ጥያቄ፣ እስልምናን እንደተቀበልሽ ተጽዕኖ የፈጠረብሽ ሰው አለ? እስልምና እንደተቀበልሽ ተጽዕኖ የፈጠረብሽ ሰው አለ ወይ? እስልምና እንደተቀበልኩኝ ተጽዕኖ የፈጠረብኝ ሰው የለም። ግን ብዙ ጓደኞችን አጥቻለሁኝ። ከአሁን በፊት ኦርቶዶክስ ሁኜ ጓደኞች ነበሩኝ። ከእነሱ ጋር አሁን ላይ የለሁም በጥቅሉ ማለት ነው። እና ያው ምንም አድርገውኝ ተጣልተንም ተነጋግረንም ሳይሆን እኔ ወደዚህ ውስጥ ስገባ ብዙ ሰዎችን ያኔ አጥቻለሁ፣ ጓደኞችን ማለት ነው። ግን ያም ቢሆን እኔ አሁንም ለእነሱ ፍቅር አለኝ፣ አሁንም እወዳቸዋለሁ፣ እንደ በፊቱ ቦታ አለኝ። ግን እነሱ የበፊቱ ቦታ የላቸውም፣ ከኔ ርቀዋል። ቢርቁም ግን እኔ ሁሌም ለእነሱ ፍቅር አለኝ። ዲነል እስላም ስለተቀበልኩ እነሱ የምጠላበት ምክንያት የለኝም። እወዳቸዋለሁ አሁንም ላላህ ብዬ እና ይህን ይመስላል። ተጽዕኖ ያደረገብኝ ሰው የለም፣ ግን ጓደኞችን አጥቻለሁ እና ይህን ይመስላል። ሲቀጥል በተጽዕኖ የተፈጠረብኝ ሰው፣ okay። አምስተኛ፣ በመጨረሻ እና በአምስተኛ ደረጃ የተጠየቀው ጥያቄ፣ በመጨረሻ YouTuber ነሽ ወይስ ተመልካች? በተረፈ አላህ ያበርታሽ፣ ባለው ነገር ከጎንሽ ነን ይላል። ጀዛከላሁም ኸይር። ሁላችሁም ከጎን የሆናችሁ የምታበረታቱኝ ከቲክቶክም ከዩቱብም ከተለያዩ ቦታዎች መጥታችሁ የምትመለከቱት ቪዲዮዬን ሁላችሁንም አላህ ጀዛችሁን ይክፈላችሁ ማለት ነው። እና YouTuber ነሽ አይደለሽም ለሚለው ያው ታዋቂ YouTuber ባልሆንም እጩ YouTuber ነኝ፣ ጀማሪ YouTuber ነኝ። ሁላችሁም ባላችሁ subscribe ም like ም comment ም እያደረጋችሁ አበረታቱኝ ውድ የሀገሬ ልጆች። በተረፈ ወዳችኋለሁ ላላህ ብዬ ሁላችሁንም። የጠየቃችሁን ጥያቄ ይሄ ነው። ከጠየቃችሁን ጥያቄ ያልመለስኩትና የተሳሳትኩት ነገር ካለ፣ ያልገባችሁ ነገር ካለ በድጋሚ comment አድርጉልኝ፣ እመልሳለሁኝ። አሁንም comment፣ ሌሎችም ደግሞ መጠየቅ የምትፈልጉትን ጥያቄ መልሱልኝ፣ share አድርጉልኝ፣ comment አስቀምጡ፣ እመልስላችኋለሁ። የመሰላችሁን ጥያቄ ጠይቁኝ እና በጣም ደስ ይላል። አክብራችሁኝ ይህን ጥያቄ ስላቀረባችሁልኝ ከልብ ነው የማመሰግነው። ከኔ በላይ አላህ ይውደዳችሁ። እንዲሁም ሱማያ እህቴን ከልብ ነው የማመሰግነው። ጀዛከላህ ኸይር ሁላችሁንም ማለት ነው። እና ይሄን ይመስላል። በእሷም ቻናል በእኔም ቻናል ያላችሁ የምትመለከቱ ተመልካቾች ሀሳባችሁን comment ላይ ያስቀምጡልና በእሷም በእኔም መልስ እሰጣችኋለሁኝ ማለት ነው። ሁላችሁንም እወዳችኋለሁ። ውድ የኢስላም ልጆች፣ ፍቅር ያስተምራል። ኢስላም ሰላም ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና።